በእንጂባራ ከተማ መንግስት እየወሰደ ያለውን ሕግ የማስከበር እርምጃ የሚደግፍ ህዝባዊ ሰልፍ ተካሂደዋል። በድጋፍ ሰልፉ የከተማ ነዋሪዎች፣ የመንግስት ሰራተኞች፣ የሃይማኖት አባቶች፣ ተማሪዎችና ሌሎችም የህብረተሰብ ክፍሎች ተሳትፈዋል። ሰልፈኞች ለክልላችን የሚያስፈልገው ጦርነት ሳይሆን ልማት፣ መንግስት እየወሰደ ያለውን ሕግ የማስከበር እርምጃ እንደግፋለን፣ መንግስት በተደጋጋሚ የሚያቀርበውን የሰላም ጥሪም እንደግፋለን የሚሉና ሌሎች መልእክቶችን አስተላልፈዋል። ተከታትለን እንመለስ።
አመሰግናለሁ ተሾመ። እንግዲህ በዛሬው ዕለት በእንጅባራ ከተማ መንግስት እየወሰደ ያለውን ሕግ የማስከበር እርምጃ የሚደግፍ ህዝባዊ የድጋፍ ሰልፍ ነው የተካሄደው። በዚህ የድጋፍ ሰልፍ ላይም የመንግስት ሰራተኞች፣ የከተማ ነዋሪዎች፣ የሃይማኖት አባቶች፣ ተማሪዎችና ሌሎችም የህብረተሰብ ክፍሎች ተሳትፈዋል። ለክልላችን የሚያስፈልገው ጦርነት ሳይሆን ሰላምና ልማት ነው። ከአንድ ዓመት በላይ በክልሉ የዘለቀው ግጭት ህጻናት እንዳይማሩ አድርጓል። በርካታ ሰብአዊና ማህበራዊ እንዲሁም ኢኮኖሚያዊ በደሎችን አድርሶብናል። ከዛ ባሻገር ደግሞ መንግስት እየወሰደ ያለውን የህግ ማስከበር እርምጃ እንደግፋለን። የታጠቁ ኃይሎች መሳሪያቸውን አውርደው በሰላማዊ ንግግር ችግሮች እንዲፈቱ የበኩላቸውን ድርሻ ሊወጡ ይገባል የሚሉ መፈክሮችም በሰልፈኞቹ ተስተጋብተዋል። እንግዲህ በዚህ ሰልፍ ላይ የብሔረሰብ አስተዳደሩና የከተማ አስተዳደሩ አመራሮች ተገኝተው መልእክት አስተላልፈዋል። የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔ አለም ዋሴ ለሰልፈኞቹ መልእክት አስተላልፈዋል። እንግዲህ ከ በላይ የዘለቀው ግጭት እንደ እንጅባራ ከተማ አስተዳደር በህዝቡ ለሰላም ባለው ጽኑ ፍላጎትና በጥምር ኃይሉ የተቀናጀ ጥረት የከፋ ችግር ባይደርስበትም አሁንም ቢሆን ከችግሩ ወጥተናል ማለት አይቻልም። ስለዚህ ማህበረሰቡ ለሰላም ያለውን ጽኑ ፍላጎት በዚህ አይነት አጥፊ መንገድ የሚከተሉ ወገኖችን በመከላከልና እንዲታገሱ በማድረግ የበኩሉን ድርሻ አሁንም አጠናክሮ እንዲቀጥል የሚል ሀሳብ አስተላልፈዋል። ከዛ ባሻገር የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለውም እንደዚሁ መልእክት አስተላልፈዋል። እንግዲህ እሳቸው እንዳሉት የሰሜኑ ጦርነት የክልሉ ሕዝብ ላይ ያደረሰውን በደል፣ ችግር ከዚህ ለመውጣት የክልሉ ሕዝብ ጥረት እያደረገ ባለበት ሰዓት እንደዚህ አይነት ተደራቢ በደሎች መፈጸማቸው የክልሉ ሕዝብ በታሪኩ አይቶት የማያውቀው ከፍተኛ በደል እንዲደርስበት ተደርጓል ነው ያሉት። እንግዲህ እነዚህ ወገኖች ታጥቀው የሚንቀሳቀሱ ወገኖች አሉኝ የሚሏቸው ጥያቄዎች መንግስት ቀድሞ እንደ አጀንዳ ይዟቸው እየተንቀሳቀሰ ያላቸውና በሂደት የሚፈቱ ጥያቄዎች ሆነው እያሉ በዚህ ጥያቄዎች ሽፋን ህብረተሰቡ ለከፍተኛ በደል እንዲጋለጥ ጦርነት በየቦታው በመቀስቀስ ማህበራዊ፣ ኢኮኖሚያዊና ሌሎችም እንቅስቃሴዎች እንዲስተጓጎሉ በማድረግ ህብረተሰቡ ለከፋ ችግር እንዲጋለጥ አድርጓል የሚል ሀሳብ ነው ያነሱት። እንግዲህ ጦርነት ለማንም አይበጅም፣ እርስ በርስ ከመጠፋፋት ውጭ የሚያመጣው ነገር ባለመኖሩ አሁንም ቢሆን መንግስት በተደጋጋሚ የሰላም ጥሪዎችን እያስተላለፈ ነው። አሁንም መንግስት ለሰላም እጁን ዘርግቶ እየጠበቀ ነው። እነዚህ ወገኖች ወደ ሰላም ተመልሰው ለህዝቡ ሰላም ሲባል ሰላማዊ አማራጭን ቅድሚያ እንዲሰጡ ሲሉም መልእክት አስተላልፈዋል። ከዛ ባሻገር እንግዲህ ሰላም መንገድን መርጠው ለሚመጡ ወገኖች ደግሞ የተለያዩ ስልጠናዎችን አመቻችተው የስራ እድሎችን አመቻችተው የቀደመ ኑሯቸውን እንዲቀጥሉ ለማድረግ ብሔረሰብ አስተዳደሩ ዝግጁ እንደሆነም ነው እንዲሁ ሀሳብ ያነሱት። የብሔረሰብ አስተዳደሩ ህዝቡም ከአባቶቹ የወረሰውን የአብሮነት እሴት አጠናክሮ በመቀጠል ከሌሎች ብሔር ብሔረሰቦች ጋር እንግዲህ ግጭት በብሔረሰብ ግጭት ለመቀስቀስ የሚደረጉ ጥረቶችን በመኖራቸው ከዚህ ቀደም የነበሩ አብሮነት እሴቶችን አጠናክሮ በማስቀጠል በአንድነት የመኖር ባህልን ማጎልበት እንደሚገባ ሀሳብ አንስተዋል። እንግዲህ ለጊዜው ያለኝ መረጃ ይሄን ነው የሚመስለው። ተሾመ።